ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ እንኳን ደስ አላችሁ። የአርቲስት ሜላት ነብዩ ሊያሾ ያልደረሰችበት ምርጥ መረጃ ይዤ መጥቻለሁ። ስለ እሷና ስለ ባለቤቷ። Wow፣ የሚገርም ነገር ነው። ግን ወደዛ ከመሄዴ በፊት ለኢቢኤስ አንድ መልእክት ማስተላለፍ እፈልጋለሁ። ኢቢኤስ እባክህ እባክህ ሰራተኞች ላይ የስራ ጫና እንድታረግ ጥሪዬን አስተላልፋለሁ። ምክንያቱም ስራ የለም፣ እየገቡ ይተኛሉ። ይኸው ልጅ በልጅ ያደረጉት ነው። ኢቢኤስ ውስጥ እየሰራ ያልወለደ ማን አለና? የህዝብ ቁጥር እየጨመሩ ስለሆነ ስራ ጫና ይደረጋል። ስራ ከከበዳቸው ያን ጉዳይ አያስቡትም፣ ይተኛሉ። ጠዋት ተነስተው ወደ ስራ ነው። ስለዚህ በዚህ የህዝብን ቁጥር ብንቆጣጠር፣ የህዝብ ብዛት መጨመርን መቆጣጠር ያስፈልጋል በስራ ጫና ብዬ ስለማምን ነው። ለማንኛውም የኢቢኤስ ላይ የምትሰራዋ ሊያ ሳሙኤል እና እንደዚሁም እዛው ኢቢኤስ ላይ የምትሰራው የሜካፕ አርቲስቷ ቹቹ baby shower አድርገዋል። በጣም ደስ የሚል ነገር ነው። እንደው በበሩ ላይ ዝም ብለን ከምናልፍ እንኳን ደስ አላችሁ፣ የአጥር ወፍ አትስማችሁ፣ በሆዳችሁ ያለውን ያሳቅፋችሁ ብሎ ዞላ ቲዩብ ካልመረቀ ችግር ነው። መመረቅ ስላለብን ዝም ብለንም በሰው በር ላይ ደግሞ ማለፍ ነውር ስለሆነ ለገንፎ መሄዳችን ስለማይቀር እንደው መንገደኛችን እችን ለማስተላለፍ ብዬ ነው እንጂ ወደ ዋናው ጉዳይ ወደ ተወዳጇ አርቲስት ሜላት ነብዩ የባለ ሽቶዋ፣ በእውነት እንደውም ብዙ ሰዎች ምን ይሉኛል፣ ዞላ ቲዩብ አንተ እኮ የሜላት ነብዩ ባንዳ ነህ ይሉኛል። Comment ይደርሰኛልና እንግዲህ ሽቶ ይመስለኛል። ሽቶውን ባለፈው አስተዋውቄ ነበረ። ሽቶ ተቀብተውት፣ በነገራችን ላይ ተቀብቶ እኔ የደረሰኝ ሽቶ ነው። እንግዲህ ሁሉም የተለያየ ሽቶ ስለሆነ አላውቅም። እኔ የደረሰኝ ሽቶ ተቀብቶ ልብሱ ታጥቦም ይሸታል። እንደውም ይሄን መረጃ ሰምተው ይመስለኛል እዛው ሳውዝ አፍሪካ ዋና የሚባሉት ባለሀብቶች መጥተው ከሜላት ነብዩ ሽቶ ሊወስዱ በዝግጅት ላይ ናቸው ያሉት። እንደው ወደ ሌሎች ሀገርም በጣም ብዙ ሽቶ እንግዲህ ወደ ሳውዝ አፍሪካ እየሄደ ነው ማለት ነው። ወደ ሌሎች ሀገርም እኛው በተለይ ወዳለሁበት ቢመጣ በጣም ደስ ይለኛል። በእውነት በአንዳነቴንም በዛው በደንብ አድርጌ እሰራለሁ። ስለዚህ ሜላትዬ ወደ እኛም አካባቢ ብታመጭልን መልካም ነው ለማለት እወዳለሁ። አሁን ምንድነው ወደ ሜላት ስንሄድ ወደ ቤቱ እንሂድ። መጀመሪያ ግን ቤቱ ማራኪ ወግ ላይ ተለቆ ነበርና እዛ ላይ የተሰጡ comment ኦች በጣም የሚገራረሙ comment ኦች አሉ። በጣም የተማርኩበትም ትምህርት አለ። የተማርኩበት ትምህርት ምንድን ነው? የጸሎት ቤት መኖሩ። በእርግጥ በተለያዩ ቦታዎች እንደውም ከውስጥ የማረሳው ስለ ጸሎት ቤት አንድ ጊዜ አንድ አባት ሲናገሩ ሰምቼ የጸሎት ቤት አላችሁ ወይ? የጸሎት ቦታ ነው እንደውም የሚባለው ቤት እሱ ባለሀብቶች ጋር ነው። የጸሎት ቦታ አላችሁ ወይ ሲባል አይ የለኝም፣ ቤቴ ጠባብ ስለሆነች የኔ ጸሎት ቦታ የለኝም ምናምን ብለው መለሱ ማለት ነው። እና ምን ብለው ጠየቁ እሳቸው? የጀበናና የሲኒ ቦታ አላችሁ ወይ ብለው ጠየቁ። አዎ የሲኒና የጀበናማ ቦታ አለኝ። አያችሁ፣ ይሄ ነው ችግሩ። ለሲኒና ለጀበና ቦታ ያላችሁ ሰዎች እንዴት ለጸሎት ቦታ የላችሁም ብለው ሲያስተምሩ ከሰማሁ በኋላ በጣም እቺ ቃል ብዙ ጊዜ ያለችና አሁንም በድጋሚ እችኑ ቃል የታገኟት ሜላት ነብዩ ቤት አገኟት። በጣም ደስ የሚል የጸሎት ቦታ ረጋ ያለ የምነጋገርበት ምናምን ስትል በእውነት በጣም ነው የገረመኝም፣ በጣም ነው ደስ ያለኝም። ብዙ ሰዎችም እንደዚሁ ይማሩበታል ብዬም አስባለሁ። በእውነት እንግዲህ ሰላሟን የሚሰጣት በሆነ የሚመጣውን ሁሉ የሚመልስላት እሱ ቦታ ይመስለኛል። የማይሆን የማይሆነውን ማለት ነው። እና comment ኡን ለማየት ወረድ ብዬ ነበር። አብዛኛው comment ስለ ጸሎት ቦታውና ስለ ሌላው ቢሆንም ስለ አጅሬም ተወርቷል። ይሄን የመሰለ ቤት ነው ጥሎ የሄደው አፈሪ ብላና እንዴት እንዴት አልበላ ያለው እንዱ ፈጣሪ ነው ያወጣት የተፋት ከዛ ጉድ ምናምን የሚሉ comment ኦችን እዛው ማራኪ ወግ ላይ አይቼ በጣም ነው የገረመኝ። እሷ በእርግጥ ያለፈ ህይወት ይጸጽትሻል ወይ ብላ ስትጠይቅ ያለፈ ያለፈ ነው በቃ አለፈ በቃ ወደኋላ መመለስ አያስፈልግም ወደፊት ነው ብላለች። እና እዛ ላይ ግን ብዙ እንትን አልበላ ያለው ምናምን አልበላ ያለው ሰው አመል ያወጣል ከመሀል ምናምን እያሉ የኮመንቱት comment በጣም ነው የገረመኝ። እንግዲህ አንዳንድ ጊዜ በነገራችን ላይ አመል የሆነ አመል ካለባችሁ አንድ ፊልም ራሱ እያየው በጣም ወንድሙ ባለ ሀብት ሆኖ እንካ የምትፈልገውን ስራ ብሎ ምናምን ብር ይሰጠውና ይሄዳል። ብሩን ያጠፋውና ተጨማሪ የወንድሙን ብር ይዘርፋል። ምክንያቱም አመል ስለሆነ አመል ያወጣል ከመሀል የሚባለው እንደዛ ነው። ስለዚህ ፍሬንድንም እንግዲህ አመሉ ነው ያወጣው ለማለት ነው። ስሙ አሁን ባለፈ ታሪክ ቤት አይሰራምና እንደ commentator ኦች ሳይሆን እንደ ሜላት ያለፈ አለፈ ነው፣ የአሁኑስ እንዴት ነው ወደሚለው ወደ ዋናው ጉዳይ እንግባ። እንግዲህ በማህበራዊ ሚዲያዎች በተለያዩ ቦታ ተፋተዋል፣ ተለያይተዋል ሲሉ ተሰምቷል። ሽቶ ምርቃት ላይም ባለቤቷ እዛው ተገኝቶ ተያይዘው ታይተዋል። አንድ ላይ ናቸው። አሁንም ደግሞ እንግዲህ ይኸው ልጁ እንደምታዩት ፊት ለፊት ላይ ልጇ አድጎ ትልቅ ሆኗል። ልጇንም እንደዚሁ እንግዲህ ምናልባት ክርስትና ይሆናል፣ ልደት ይሆናል፣ አላቅም፣ አንደኛ ዓመት ሊሆን ይችላል። ይኸው እንደዚህ አይነት ፎቶ ደግሞ ተለቋል ማለት ነው። ምንም ሆነ ምንም መለየት እንኳን እኔም ተለያይተዋል ብዬ ነው የማስበው። መቼም በጣም በወዳትም በአንዷም ብሆን መቼም እውነትን እንደ ብትመርም እውነት ያው ተለያይቷል ብዬ ነው የማስበው። ለምን ስለ በዚህ ቤት ውስጥ ማን ነው የሚኖረው ብላ ትጠየቅ፣ ሁለት ልጆቼ እኔና እህቴ ከነ ባለቤቷ ብላ ነው ያለችው እንጂ እኔ ከነ ባለቤቴ ልጄ አላለችም ቪዲዮ ላይ። ስለዚህ በእርግጥ እውነት ሆኗል ማለት ነው የተለያዩበት ነገር። እኔ ለረጅም ጊዜ ማመን ከብዶ ነበር። እዚህ ቪዲዮ ላይም ስለ ቤቷ ስታስጎበኝም የምንኖረው እኔ ከሁለት ልጆቼ ጋርና እህቴ ከባለቤቷ ጋር ነው ብላ ነው የተናገረችው። ወደ መለየቱ ነው ማለት ነው። ለምን የባለቤቷ ስም አልተጠራም፣ እውነት ሆኗል ማለት ነው። እሱ ግን የልጃቸውን የሚያሳድጉበት መንገድ በጣም የሚገርምና በጣም አሪፍ ነው ማለት ነው። ትልቁ የልጅ ጭንቅላት ነው። እኔ የአርቲስት ገነት ንጋቱ በጣም የምትመቸኝ፣ ባለቤቷም የሚመቹኝ ልጆቻቸውን የያዙበት መንገድ፣ ያላቸው የፍቅር ሁኔታ፣ አልጋ ብቻ መጋፈፍ ነው። እሱንም ተደብቀው ይጋፈፋሉ የሚል ጥርጣሬ አለኝ። ካላቸው ፍቅር አንጻር፣ ያላቸው ሁኔታ አንጻር አልጋ ብቻ ነው እንጂ የሚለያቸው ያላቸው ሁኔታ፣ ያላቸው ፍቅር፣ ያላቸው እንትን በጣም የሚገርምና የሚያስቀና ነው። እኔ ብዙ ጊዜ ባለትዳሮች ተለያዩ ሲባል እንደ ምሳሌ የማነሳቸው ለልጆቻቸው ተለያይተውም አልጋ ለይተውም ዋጋ የሚከፍሉ ሰዎች እነሱ ናቸው ብዬ ነው የማስበው። እንደ ምሳሌ የማነሳቸው እነሱን ነውና በጣም ደስ ይላሉ። እነ ሜላትም እንግዲህ በአሪፍ ሁኔታ፣ ሜላት በነገራችን ላይ ያው የጨዋ ልጅ ጨዋ ነች እና የታወቀች ነች እንጂ አሁንም ከእሷ ጋር እንግዲህ ባለቤቷ በሚገርም ሁኔታ ነው ልጃቸውን ይዘው ያሉት። ይሄ ይበል የሚያሳይ ነው። ብዙዎቻችን ልንማርበት የሚገባ ነገር ነው። እኛ ተለያይታንና እኔ ከአንቺ ጋር ካልተኛው ወይ ደግሞ እኔ ከአንተ ጋር ካልተኛው ዓይንህን ላፈር ድርሽ እንዳትል ልጄንም እንዳታይ የምን አባህ ልጅ ነው ምናምን ብሎ የድብድብ የሚያነሱ ጉዳዮች ማለፍ አለባቸው። እነሱ አንድ ሰው ካልፈቀደ አልፈቀደም፣ ከአንድ ሰው ካልፈለገ አልፈለገም ነው። ግን ለልጆች ግን አለፍቃዳቸው ልጆች ወደዚህ ምድር ላይ ግን ስለመጡ ግን ለልጆች ዋጋ መከፈል አለበት ብዬ አምናለሁ። መሆንም ደግሞ አለበት። ምክንያቱም አንድ ልጅ እኔ ከአንተ እና ከእናቴ ከከሌ ነው የምወለደው ብሎ አይደለም የሚመጣው። ሁለት ሰው በሚያደርገው reaction ፍትጊያ ነው ልጅ የሚመጣው። ስለዚህ አለፍቃዱ የመጣ ልጅ የማይሆን ነገር ከማሳለፍ መደረግ ያለበት ነገር ሲደረግ በጣም አሪፍ ነውና በሜላትም ኮርቻለሁ። ፈጣሪ ከቻለ ፈጣሪ አጣምራችሁና በፍቅር ያኑራችሁ። እንደዚህም ከሆነ ደግሞ እንግዲህ በፍቅር ያኑራችሁ። እንደዚህም በፍቅር መኖር ትልቅ ነገር ነው። ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ። አብሬያችሁ የቆዩት ዞላ ነኝ። ዞላ።
Ya ya Zola, ya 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 Zola, ya ya Zola.